ደንቡ የሚጸናበት ጊዜ። ይህ ደንብ ከሚያዝያ 10 ቀን 1984 ጀምሮ እስከ 9 ወር የጸና ይሆናል። አዲስ አበባ፣ ሚያዝያ 9 ቀን 1984። ታምራት ላይኔ፣ የኢትዮጵያ የሽግግር መንግስት ጠቅላይ ሚኒስትር። ከተጣለ ማናቸውም ቀረጥና ታክስ ነጻ ስለማድረግ ከሚኒስትሮች ምክር ቤት የተሰጠ መግለጫ። በአንድ ሀገር ኢኮኖሚ ውስጥ ምርትን ከማምረቻ ከሀገር ውስጥም ሆነ ከውጭ ለተጠቃሚው ለማድረስ ትራንስፖርት ቁልፍ ሚና ይጫወታል። ይሁን እንጂ ከዚህ በፊት በነበረው የተዛባ ፖሊሲ ምክንያት የትራንስፖርቱ ክፍለ ኢኮኖሚ ከፍተኛ እጥረት ይታይበታል። ይህንን ያልተስተካከለ ሁኔታ ለመለወጥ እንዲቻልና የትራንስፖርት ዘርፍን በመልሶ ማቋቋምና በግንባታ እንቅስቃሴዎች የበኩሉን አስተዋጽኦ እንዲያደርግ የሽግግር ወቅት የኢኮኖሚ ፖሊሲ የግሉ የትራንስፖርት ዘርፍ የሚጠናከርበትን ሁኔታ አመቻችቷል። በዚህ ረገድ በሱር ታክስና በተለያዩ የተዛቡ አሰራሮች ቀጭጮ የነበረውን የግል የትራንስፖርት ዘርፍ ለማጠናከርና እጥረቱን ለማቃለል የሚያስችሉ እርምጃዎችን መውሰድ አስፈላጊ ይሆናል። የትራንስፖርት አገልግሎት ስለማናቸውም ሀገር የኢኮኖሚ እንቅስቃሴና ማህበራዊ ኑሮ ከፍተኛና መሰረታዊ የሆነ ጠቀሜታ ያለው ነው። ትራንስፖርት ዕቃዎችንና ሰዎችን ከአንድ ቦታ ወደ ሌላ ቦታ በአጭር ጊዜ ማጓጓዝ በማስቻል ጊዜ በከፍተኛ ጠቀሜታ ላይ እንዲውል ይረዳል። በሀገራችን ቀደም ሲል የደርግ መንግስት ይከተለው በነበረው የተሳሳተ ኢኮኖሚ ፖሊሲ ምክንያት የግል ባለሀብቶች በትራንስፖርት አቅርቦት በሰፊው ለመሳተፍ ባለመቻላቸውና የመንግስትም ትራንስፖርት አቅርቦት በውጭ ምንዛሬ እጥረትና በማኔጅመንት ችግር የተነሳ ውስን በመሆኑና ከጊዜ ወደ ጊዜም አቅርቦቱ እየተዳከመ በመሄዱ በአሁኑ ወቅት በአገሪቱ ውስጥ ከፍተኛ የትራንስፖርት አገልግሎት እጥረት ሲያጋጥም ይታያል። ይህንን ችግር በመገንዘብና የትራንስፖርት አገልግሎትን ዘርፍ ለማበረታታትና ለማሻሻል እንዲቻል በማሰብ በቅርቡ የትራንስፖርት ታሪፍ እንዲሻሻል ተደርጓል። ደረጃ በደረጃ የትራንስፖርት አገልግሎት በገበያ ኃይልና በነጻ ውድድር መሰረት ሲካሄድ በዘርፉ የሚሰማሩት ግለሰቦችና ድርጅቶች እንቅስቃሴያቸው ትርፍ በሚያስገኝላቸው መስመር ብቻ ሊሆን ስለሚችል የስምሪትና የታሪፍ ቁጥጥር ሙሉ በሙሉ መነሳት በአንዳንድ ቦታዎች ላይ ከፍተኛ የትራንስፖርት ዋጋ ጭማሪና እጥረት ሊያስከትል ይችላል። ይህንን የትራንስፖርት አገልግሎት ዋጋ ንረትና እጥረት ለመከላከል የትራንስፖርት አቅርቦት ለማሻሻል የሚያስችሉ ልዩ ልዩ እርምጃዎችን መዳሰስና ከወዲሁ ተግባራዊ ማድረግ ያስፈልጋል። ከእርምጃዎቹ አንዱ ግለሰቦችና ድርጅቶች በራሳቸው የውጭ ምንዛሬ የሕዝብና የጭነት ማመላለሻ ተሽከርካሪዎችን ወደ አገር ውስጥ እንዲያስገቡ ማደፋፈርና ማበረታታት አስፈላጊ ሆኖ ተገኝቷል። በዚህ መሰረት የሚኒስትሮች ምክር ቤት የሕዝብና የጭነት ማመላለሻ ተሽከርካሪዎችን የታሪፍ ማሻሻያ በተመለከቱበት ወቅት የትራንስፖርት ታሪፍ ሙሉ በሙሉ በገበያው ኃይል እንዲወሰን በሚደረግበት ወቅት ሁኔታው በትራንስፖርት አቅርቦትና ዋጋ ላይ የሚያስከትለው ተጽዕኖ በመነሳት የግል ባለሀብቶች እነዚህን ተሽከርካሪዎች ከቀረጥና ታክስ ነጻ ሆነው ወደ አገር ውስጥ እንዲያስገቡ የሚያስችል ረቂቅ ደንብ ሚያዝያ 9 ቀን 1984 ምክር ቤቱ ባካሄደው 22ኛ አስቸኳይ ስብሰባ ቀርቦም ውይይት ከተካሄደበት በኋላ ተቀባይነት ስላገኘ ከሚያዝያ 10 ቀን 1984 ጀምሮ ስራ ላይ እንዲውል ወስኗል። የሚኒስትሮች ምክር ቤት ደንብ ቁጥር 3 ህዝባር 1984 ከፍተኛ የሕዝብና የጭነት ማመላለሻ የንግድ ተሽከርካሪዎች በገቢ ዕቃዎች ላይ ከተጣለ ማናቸውም ቀረጥና ታክስ ነጻ ሆነው እንዲገቡ ለማድረግ የወጣ የሚኒስትሮች ምክር ቤት ደንብ። የኢትዮጵያ የሽግግር መንግስት የሚኒስትሮች ምክር ቤት የጠቅላይ ሚኒስትርና የሚኒስትሮች ምክር ቤት ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 2 ህዝባር 1983 አንቀጽ 4 ህዝባር 2 በገቢና በወጪ ሸቀጦች የጉምሩክ ቀረጥ አዋጅ ቁጥር 39 ህዝባር 1935 አንቀጽ 5 ሀ እና በሽያጭ ታክስ የመንግስት ምክር ቤት ልዩ ድንጋጌ ቁጥር 16 ህዝባር 1982 አንቀጽ 11 ህዝባር 2 መሰረት ይህን ደንብ አውጥቷል። አንድ አጭር ርዕስ። ይህ ደንብ ከፍተኛ የህዝብና የጭነት ማመላለሻ የንግድ ተሽከርካሪዎች በገቢ ዕቃዎች ላይ ከተጣለ ማናቸውም ቀረጥና ታክስ ነጻ ሆነው እንዲገቡ የወጣ የሚኒስትሮች ምክር ቤት ደንብ ቁጥር 3 ህዝባር 1984 ተብሎ ሊጠቀስ ይችላል። 2. የተፈጻሚነት ወሰን። ይህ ደንብ ተፈጻሚ የሚሆነው የውጭ ምንዛሪ ፍቃድ ሳይኖራቸው ማለትም በፍራንኮ ቫሉታ የህዝብና የጭነት ማመላለሻ ንግድ ተሽከርካሪዎችን ወደ አገር ውስጥ ለሚያስገቡ ሰዎችና ድርጅቶች ብቻ ነው። 3. በገቢ ዕቃዎች ላይ ከተጣለ ማናቸውም ቀረጥና ታክስ ነጻ ስለመሆን። 1.
ለሕዝብና ለጭነት ማመላለሻ ንግድ ሥራ ወደ ሀገር ውስጥ የሚገቡ 44 እና ከ44 መቀመጫ በላይ ወይም 100 እና ከ100 ኩንታል በላይ የመጫን ችሎታ ያላቸው ተሽከርካሪዎች የተገጠሙ ወይም ያልተገጠሙ ቢሆንም በመጀመሪያ ሲመጡ ካላቸው መሳሪያ ጋር በገቢ ዕቃዎች ላይ ከተጣለ ማናቸውም ቀረጥና ታክስ ነፃ ሆነው ይገባሉ። 2። ከዚህ በላይ ንዑስ አንቀጽ 1 በተመለከተው መሰረት የገቢ ዕቃዎች ላይ ከተጣለ ማናቸውም ቀረጥና ታክስ ነፃ ሆነው ወደ አገር ውስጥ ሊገቡ የሚችሉት ሀ ከተፈበረኩ ጀምሮ አገልግሎት የሰጡበት ከ2 ዓመት ያልበለጠ፣ ለ የትራንስፖርትና መገናኛ ሚኒስቴር ያወጣውን specification የሚያሟሉ ተሽከርካሪዎች መሆን ይኖርባቸዋል። 4። ደንቡ የሚጸናበት ጊዜ። ይህ ደንብ ከሚያዝያ 10 ቀን 1984 ጀምሮ እስከ 9 ወር የጸና ይሆናል። አዲስ አበባ ሚያዝያ 9 ቀን 1984። ታምራት ላይኔ፣ የኢትዮጵያ የሽግግር መንግስት ጠቅላይ ሚኒስትር።